بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. أما بعد، ካሴቱ በመቀጠል يا إخوة አሁን ይዤላችሁ የቀረብኩት እውነቴ ነው፣ በየውም አልቅያማ በአኼራ ቀን የሰው ልጅ ያላሰበው ነገር እንደምናስበው አይደለም እና ብዙ ነገር የረሳነው ነገር ብዙ ነገር አለ። እዛ የውም አልቅያማ ሁሉ ብቅ ሲል የት እንደነበር አታስታውስም። እና አላህ ስብሓነሁ ወተዓላ በየውም አልቅያማ ያደረገው እኔ አሁን አሳጥሬ የአንድ አይነት ሁኔታ ልገልጽላችሁ እሞክራለሁ። قال العلماء፣ ዑለማ ምን ይላሉ መሰላችሁ? إنما يعطى الناس يوم القيامة لا على قدر أعمالهم بل على قدر نياتهم واتباعهم وأحوالهم። የሰው ልጅ እኮ የውም አልቅያማ እስላም ነኝ፣ ብዙ ስራ ሰርቻለሁ፣ ብዙ ሰደቃ ተሰድቄያለሁ፣ ብዙ ሰላት ሰግጃለሁ፣ ስንት ጊዜ ነው ሐጅ የሄድኩት፣ ስንት ጊዜ ነው ዑምራ ያደረግኩት እና ብዙ ቤተሰቦችን ረድቻለሁ ብሎ በተስፋ እዛ ሲሄድ ለካ እሱ ብዙ ነገር የረሳውና ብዙ ያኒ ያልተመለከተው ነገር ይኖራል። እና ምን ይላሉ ዑለማ፣ በስራ ብዛት አይደለም፣ እንደ ስራህ አይደለም የምትከፈለው፣ የስራው ሁኔታ ምንድን ነው? ለማን ነው የሰራኸው? እንዴት ነው የሰራኸው? እና ይህን ነገር ታይቶ ነው የሚከፈልህ ይላሉ ዑለማ። ምሳሌ ልስጣችሁ እና እስቲ ከኔ ጋር ተከታተሉ። አንድ ሰው صلى 40 سنة፣ 40 ዓመት አንድ ሰላት ሳያሳልፍ ሰገደ። علم الناس 20 سنة፣ 20 ዓመት ደግሞ ዕልም ስላለው ለሰው ብዙ ሰው ተጠቅመዋል ከሱ፣ ያኒ ብዙ ደርስና ብዙ ዕልም ሰጠ ማለት ነው። حج أربع مرات፣ አራት ጊዜ ደግሞ ወደ ሐጅ ሄዶ ሐጅ ያደረገ ማለት ነው። وصام 40 سنة፣ 40 ዓመት ደግሞ አንድ ረመዳን፣ ያኒ አንድ ረመዳን ሳያልፈው 40 ዓመት በጾም ጾመ ማለት ነው። وصل الأرحام፣ ቤተሰቦቹ በሙሉ በየጁምዓው በየእንትኑ ያኒ ቤተሰብ አልቆረጠም። ያኒ የዘመድ አዝማድ መዘየር ያደርግ ነበር። በገንዘብም ይረዳቸው ነበር፣ በሰላምም ይረዳቸው ነበር። በሁሉ ነገር ከዘመድ አዝማዶቹ በጣም ጥሩ ሰው ነበር። طيب፣ ሁሉ አሁን ያደረገው በአዱንያ በሙሉ ሰብስበን ስናየው አንድ ለምሳሌ ነው፣ እኔ እንደ ምሳሌ ነው የምሰጣችሁ፣ 8 ሚሊዮን አጅር ወይም 8 ሚሊዮን ሐሰና አከማቸ ማለት ነው። እና አሳዩት። ይህ 8 ሚሊዮን ስራ የሰራኸው አንተ እና 8 ሚሊዮን ሐሰናት ነው አሉት። طيب፣ ከዛ በኋላ وضعنا هذا في ميزان مكتوب عليه፣ ይህ 8 ሚሊዮን ስራ የሰራው ወንድማችን በአንድ ሚዛን አስቀመጥነው ይላል። ይህ ያስቀመጥንበት ሚዛን ምን ይላል? إنما الأعمال بالنيات وإنما لكل امرئ ما نوى። ያኒ ሁሉ ስራ እኮ እንደ ንያህ ነው። ለማን ነው የሰራኸው? ይህ ለአላህ ነው ወይስ ለዩልኝ ስሙልኝ ነው? ወይም አንድ ጥቅም ስለነበረህ ነው? ወይም ደግሞ አንዳንድ ነገር በዛ አማካይነት የምታተርፈው ነገር ስለነበር ነው? እና እስቲ መሳሪያ አለ፣ አንድ ጂሃዝ አለ፣ አንድ ማሽን አለ። እዛ ስናስገባው ለካ نعم 1 ሚሊዮን ከነዚህ 8 ሚሊዮን ሐሰናት 1 ሚሊዮን ከንቱ ሄደ ማለት ነው። አንዱ ለዩልኝ ስሙልኝ፣ አንዱ ለጥቅም፣ አንዱ ለጥቅም፣ አንዱ ለምን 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 አላህ ያልተቀበለው 1 ሚሊዮን እንትን ተገኘ ማለት ነው። طيب፣ ከዛ በኋላ ይሄ ሚሊዮን ስናየው አንዳንዱ በጃህል ያደረገው ነው፣ ነቢያችን ያላደረጉት ያደርጋል። አንዳንዱ ደግሞ በዲን የሌለው ያደርጋል። አንዳንዱ ደግሞ ሲያደርገው ትክክል ሆኖ ሲያበቃ ላኪን ያኒ ለአላህ አይደለም ያደረገው። ይህ ሁሉ ተሰብስቦ 1 ሚሊዮን ያኒ መጥፎ ለአላህ ያልደረሰ አገኘንና 7 ሚሊዮን ብቻ ይዞ ቀረ ማለት ነው ሰውየው። طيب، ثم وجدنا نفقات። ከዛ በኋላ ከዚህ 7 ሚሊዮን ደግሞ ስናይ ለካ ብዙ ገንዘብና ብዙ ሰደቃ፣ ብዙ ዘካትና ብዙ እንትን ሰጠ፣ የገንዘብ ኢባዳ አገኘን።
ከዛ በኋላ ስናየው ለካ 1 ሚሊዮን የሚያህል ገንዘብ እንትን ሐሰናት የገንዘብ ሰደቃ ነበረውና ይህን ሐሰናት ነው ተባለ። ይህ 1 ሚሊዮን ሐሰናት أدخلناه في سؤال፣ በአንድ ማሽን ደግሞ አስገባነው ልንመረምረው፣ ምን አይነት ሰደቃ ነው የሰጠው፣ ምን አይነት ቸርነት ነበረው ሰውየው። ስናስገባው እና ማቹ ምን አሉን? የት እንደ ለማን እንደሰጠው ሰደቃ ከማወቃችሁ በፊት ከየት አመጣው? من أين لك፣ ከየት መጣ ገንዘቡ ተብሎ ይጠየቃል። ለካ ስናየው ብዙ ገንዘብ ከዚህ አላህ ያልደነገገው ከአላህ ሸርዕ ውጭ በሐራም ያስገባው ገንዘብ ብዙ ነበር። ከዛ በኋላ ይህን ገንዘብ ደግሞ አስወጣ ነውና በቃ ጣል ነው ጣል ነው እና ስንጥለው ገንዘብ እንትኑ ሐሰናቱ አሁን 7 ሚሊዮን፣ 6 ሚሊዮን ተኩል፣ 7 ሚሊዮን ተኩል እንደዚህ ቀረ ማለት ነው። ከዛ በኋላ أعطيناه شهادة፣ አሁን እንግዲህ 8 ሚሊዮን ነበረህ፣ ላኪን አንተ ያጠፋኸው ያኒ ለዩልኝ ስሙልኝ በጃህል አለማወቅ ምናምን እንደዚህ በብዙ ወይም ደግሞ ነቢያችን እንደዚህ አይነት አርገህ ስገድ የተባለው አንተ ብዙ ስላጎደልክ፣ ብዙ ስለቀነስክ፣ በዘካቱም እንደዚህ ስላደረግክ፣ በሐጅም ብዙ ጉድለት ስለነበረ የሁሉ ቀንሰን ቀናንሰን እንግዲህ የአንድ 7 ሚሊዮን ሸሃዳ ሰጠነው ማለት ነው። ከዛ በኋላ እንግዲህ ሰውየው ደስ አለው። 7 ሚሊዮን፣ 1 ሚሊዮን ብቻ ነው የጠፋብኝ አልሐምዱሊላህ አለና 7 ሚሊዮን ሐሰናት አንድ ሰርቲፊኬት ሸሃዳ ይዞ እዛም እዛም ሲል እንግዲህ አላህ Subhanahu Wa Ta'ala ያኒ ያደረከው ሐሰናት ብቻ አይደለም የምታየው። አሁን ደግሞ የሰራውን ወንጀልና ዘንብ አምጡት ተባለ። ሁሉ መጣና ያደረገው ዚና፣ ያደረገው ሐራም መብላት፣ ያደረገው ውሸት፣ ያደረገው ሀሜታ፣ ያደረገው በሙሉ በዱንያ ያደረገው መጥፎ መጥፎ ስራ መጣና ሚዛን መጣ። ሚዛን አለ በአኺራ ታውቃላችሁ እናንተ። አሁን 7 ሚሊዮን ሐሰናት እዚህ ያስቀመጡትና እዚህ ደግሞ ያደረገው ወንጀሎችና ሰይአትና ዘንብ ያደረገው እዚህ ስናስቀምጠው አልሐምዱሊላህ ያኒ 7 ሚሊዮኑ በቃ ወደ ታች ሄደና አንድ 5 ሚሊዮን የሚያህል ዘንብ ተገኘው ማለት ነው። እነዚህ 5 ሚሊዮን ወደ ላይ ሄዱ፣ ይህ ደግሞ ወደ ታች ሄደ። አልሐምዱሊላህ ምን አደረጉ? አንድ ሰርቲፊኬት ሰጡት ማለት ነው። ሰርቲፊኬቱ ምንድነው? 2 ሚሊዮን ሐሰናት አለ። ምክንያቱም እነዚህ ወንጀሎች ይህን አጠፉ፣ ሚዛኑ እንትን አለ ማለት ነው። ከዛ በኋላ ይህ ሰውየው እንግዲህ እኔ ይህ ምሳሌ የምሰጠው ምንድን መሰላችሁ? አንድ ሰው ጥሩ ስራ የሰራው ብቻ ነው የሚያስታውሰው፣ መጥፎ ስራ የሰራው ይረሳል። طيب ከዛ በኋላ ይህን 2 ሚሊዮን አጅር አለኝ አልሐምዱሊላህ በዚህ ጀና እገባለሁ። ምክንያቱም ሚዛኑ ያኒ ሐሰናቱ በዛ፣ ሰይአቱ 5 ሚሊዮን ብቻ ስለሆነ ደግሞ فمن ثقلت موازينه فهو في عيشة راضية እና ሚዛኑ እንትን አለ ማለት ነው። አሁን የ2 ሚሊዮን ሐሰናት ሰርቲፊኬት ይዞ ሲሄድ በመንገድ ብዙ ሰዎች ያገኙት ማለት ነው። جاء الغرماء يعني ያበደሩት ገንዘብ ሳይከፍል የሞተው መጡ። ጌታችን نعم ይህ ሰውየው የኛ ገንዘብ በልቶ ሞተዋል፣ ገንዘቤ አልሰጠኝምና ገንዘቤ አሁን ስጠኝ አላህ በአንተ ችሎታ ገንዘቤን ወስዳለሁ አለና በልቶ ገንዘብ ወስዶብሃል ስንት ነው እንደዚህ ከሐሰናቱ አውጥቶ ለዛ ለባለ ብድሩ ይሰጣል ማለት ነው። طيب جاء من ضربهم የመታቸው መጡ፣ የሰደባቸው መጡ፣ ሀሜታ ያደረገባቸው ያኒ ብላህ አንተ 60 ዓመት እድሜ ወይም 70 ዓመት በዚህ 60 ዓመት ስንት ሰው በሀሜታ ወድቀሃል? ስንት ሰው ነው ያነሳህ በመጥፎ እንደዚህ እንደዚህ ያደርጋል እንደዚህ እንደዚህ ገሌ እንደዚህ ነው ብለህ ያማኸው ሰው ስንት ነው? ብዙ ሺህ ናቸው አይደለም? ሁሉም ይመጡና ያ ጌታዬ ነዓም በዱንያ እንደዚህ እንደዚህ አድርጎ ስሜን በመጥፎ ነገር አጥፍቶ ነበር ስጠኝ ይላልና ከሐሰናቱ ደግሞ አምጥቶ ለነዛ ያም በሀሜታ ያነሳቸው ደግሞ ይሰጣል ማለት ነው። ጃአት ዘውጃ ሚስት ትመጣለች። 40 ዓመት 30 ዓመት ከሱ ጋር ተቀምጬ ይጨፈጭፈን ይደበድበኝ ይበድለኝ ነበር የኔ ሐቅ አልሰጠኝም በጣም ነው ያሰቃየኝ ብላ በዚህ ትይዛለችና ከዛ በኋላ አላህ ደግሞ ከዛ ካንተ ሐሰናት አውጥቶ ደግሞ ለሷ ይሰጣል ማለት ነው። طيب جاء من أكل مالهم وجاء من ظلمهم የዘለማቸው ሰዎች በሙሉ ከየት መጣችሁ እናንተ ሁላችሁ? ወላሂ እኛ ካንተ እንፈልጋለን ብለው በሙሉ ሐሰናቱ የቀረው 2 ሚሊዮን ሐሰናት አምጥቶ ለእያንዳንዱ ሰጡትና ከዛ በኋላ ሰውየው ባዶ ቀረ ማለት ነው። ባዶ ሲቀር ይላሉ فأخذ الكل من حسناته ففنيت፣ ሐሰናቱ አሁን ባዶ ቀረ ማለት ነው። ثم لم تنتهي المشكلة። በዚህ እንኳን እንትን ቢል ያኒ ደህና ነበር። ላ ገና ያኒ ችግሩ አልተጨረሰም አሉ። طيب አላህ ስብሐነ ወተዓላ ችላ ይል ይመስልሃል? ነዓም እዚህ ችላ ይላል። በአዱንያ ችላ የሚለው አላህ፣ እዛ ግን አንዲት ጤፍ የምታህል ነገር አይተውህም። طيب الآن لا يوجد لديه حسنات፣ ምንም ሐሰናት የለውም፣ ሁሉ ሄደ ማለት ነው። يقول صلى الله عليه وسلم أتدرون من المفلس؟ ሙፍልስ የሚባለው ድሃ፣ ሀብታም ኑሮ ድሃ የሆነው፣ ሀብታም ኖሮ ገንዘቡ ጠፍቶ ወደ ድሃ የተመለሰው ሰው፣ ባዶ ሰው ታውቃላችሁ ማን ነው አሉ። ሰሓባ ምን አሉ? ወላሂ من لا درهم له ولا دينار ولا متاع፣ ገንዘብ የሌለው ይህ ነው እንግዲህ ሙፍልስ ድሃ የሚባለው ይህ ነው አሉ። فقال النبي صلى الله عليه وسلم لا، المفلس عند الله سبحانه وتعالى፣ በአላህ ዘንድ ሙፍልስ የሚባለው ምንድን ነው አሉ? الذي شتم هذا وقذف هذا وضرب هذا وظلم هذا وسفك دم هذا። እና ሁሉ ይመጡና እነዚህ የሰደባቸው፣ ያማቸው፣ ያኒ መጥፎ ስራ የሰራባቸው እና የዘለማቸው፣ ያኒ የሰደባቸው ሁሉ ይመጡና ከሐሰናቱ እንደዚህ አድርገው ይወስዱና ሰውየው ባዶ ይቀራል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ሰው ነው አሁን የሰጠኋችሁ በምሳሌ። ጠይብ ከዛ በኋላ ባዶ ሲያይ እጁ ባዶ ምንም አይነት ዘንብ የለውም። የግضቡ ወየሱር፣ ይቆጣል ሰውየው። እንዴት እኔ 8 ሚሊዮን ሐሰናት ይዤ መጥቼ ባዶ ቀራለሁ ብሎ ሲቆጣ ይላል። طيب كيف أبقى بدون حسنات؟ تقول له الملائكة፣ መላኢካ ምን ይሉታል መሰለ? يا أخي ብዙ አትብሸቅ፣ ብዙ አትቆጣ። አላህ ስብሓነ ወተዓላ ምን እንዳለ አታውቅም? ምንድን ነው ያለ አላህ ስብሓነ ወተዓላ? يقول سبحانه وتعالى ونضع الموازين القسط ليوم القيامة فلا تظلم نفس شيئا وإن كان مثقال حبة من خردل أتينا بها وكفى بنا حاسبين። በዚህ አዱንያ አላህ ስብሓነ ወተዓላ ዝም ቢል ያኒ ስንዴ የምታህል ነገርም አይረሳም። የውም አልቅያማ ላ ቱዝለሙ ነፍሱን፣ አንዲት ነፍስ በዙልም የምትነካ ነፍስ የለም። እያንዳንዱ የተዘለመ ሰው የራሱን ሐቅ ይወስዳልና አንተ ደግሞ ብዙ ስላጠፋህ የረሳኸው ነገር ነው አሁን የምናስታውስህ። ስለዚህ አላህ አንዲት ቅንጣት የምታህል ጤፍ የምታህልም አይረሳም ይላል። ከዛ በኋላ وقال سبحانه وتعالى فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ዘራ በአይን የማትታይ ፍጥረት ነገር ነች። ያችን ያህል እንኳን አላህ ስብሐነ ወተዓላ አይረሳም፣ ጥሩም መጥፎም ይሰጥሃል አሉት። ፈገዲብ በጣም በሸቀ፣ ተቆጣ፣ በጣም ጮኸ። በዛ በአርድ አልማሕሸር እኮ ነው በአኺራ። طيب كيف تصدقون هؤلاء أنا لم أفعل كل هذه المحرمات፣ ይህ ሁሉ እኔ ያደረኩት አይደለም፣ እነዚህ ውሸታሞች ናቸው፣ እኔ እንደዚህ አልሰደብኩም፣ አላማሁም፣ እንደዚህ ብሎ በቃ ይቆጣል አሉ። قالوا اقرأ كتابك كفى بنفسك اليوم حسيبا። አንተ የጻፍከው ኪታብ እኮ አለ። አንተ በቀብር ሆነ ሁሉ ያደረግከው መጥፎና ጥሩ ስራ የጻፍከው ኪታብ አንብበው እስቲ ምን ይላል ይሉታል። አሁን እኮ አንተ ያኔ ኦዲተር አትፈልግም፣ አንተ ራስህ አንብበውና ራስህ ታውቃለህ አሉት ማለት ነው። فغضب وثار وقال هذا مزور፣ እኔ እንደዚህ አላደረኩም፣ ውሸታሞች ናቸው እነዚህ ሰዎች ደግሞ እኔን ጀሃነም ሊያስገቡ ነው ብሎ ያኔ ሲቆጣ ሲጮህ ምናምን እንደዚህ። قالوا له شوفوا يا إخوة اقرأوا هذه الآية، هذه الآية عجيبة جدا። አንተ በአዱንያ አሉት፣ በአዱንያ አንድ መጥፎ ስራ ስትሰራ ያ መጥፎ ስራ የሰራኸው ወይም ጥሩ ስራ የሰራኸው ኦሪጂናሉ ካንተ ጋር ይቀራል። እኛ ደግሞ ከዛ ኮፒ አድርገን እንወስዳለን ይሉት መላኢካ እንደዚህ ይሉታል። ኮፒ አድርገን እንወስድና እናስቀምጠዋለን። አሁን አንተ ኦሪጂናሉ ካንተ ነው፣ ግን ረስተሃል። አንተ ብዙ መጥፎ የሰራኸው ረስተሃል። እኛ ግን ከዛ ፎቶኮፒ እንወስድ ነበር። ልናሳይ ትፈልጋለህ? ይኸውልህ ኮፒ ከኛ ጋር አለ፣ አንብበው ይሉታል። ወላሂ አሁን ያልኩት ነገር ልክ እንዳለው በቁርአን ቁጭ አላህ ሱብሓነሁ ወተዓላ فغضب وثار وقال هذا مزور፣ እኔ እንደዚህ አላደረኩም፣ ውሸታሞች ናቸው እነዚህ ሰዎች ደግሞ እኔን ጀሃነም ሊያስገቡ ነው ብሎ ያኔ ሲቆጣ ሲጮህ ምናምን እንደዚህ። قالوا له شوفوا يا أخوة، اقرأوا هذه الآية، هذه الآية عجيبة جدا። አንተ በዱንያ አሉት፣ በዱንያ አንድ መጥፎ ስራ ስትሰራ ያ መጥፎ ስራ የሰራኸው ወይም ጥሩ ስራ የሰራኸው ኦሪጂናሉ ካንተ ጋር ይቀራል። እኛ ደግሞ ከዛ ኮፒ አድርገን እንወስዳለን ይሉት መላኢካ እንደዚህ ይሉታል። ኮፒ አድርገን እንወስድና እናስቀምጠዋለን። አሁን አንተ ያሉ ካንተ ነው፣ ግን ረስተሃል። አንተ ብዙ መጥፎ የሰራኸው ረስተሃል። እኛ ግን ከዛ ፎቶኮፒ እንወስድ ነበር። ልናሳይ ትፈልጋለህ? ይኸውልህ ኮፒ ከኛ ጋር አለ፣ አንብበው ይሉታል። ወላሂ አሁን ያልኩት ነገር ልክ እንዳለው በቁርአን ቁጭ አድርገዋል አላህ سبحانه وتعالى። يقول سبحانه وتعالى: هذا كتابنا ينطق عليكم بالحق إنا كنا نستنسخ ما كنتم تعملون። የምትሰሩት ነገር ጥሩም ይሁን መጥፎ እናንተ የሰራችሁት ከእናንተ ጋር ሲቀር ከዛ ኮፒ ወስደ سبحانه وتعالى። ደግሞ አለው ቁርአኑ هذا كتابنا፣ ይህ ነው የኛ ملف፣ የኛ ፋይል፣ ስላንተ ያለው ፋይል ይህ ነው። هذا كتابنا ينطق عليكم بالحق፣ የማይሰሳት መዝገብ እዚህ ከኛ ጋር አለ። إنا يقول الله سبحانه وتعالى የኔ መላእኮች እኮ كنا نستنسخ፣ نستنسخ ምን ማለት ነው? ኮፒ እናደርጋለን፣ نسخة። እኛ كنا نستنسخ ما كنتم تعملون፣ ያደረግከውን ነገር በሙሉ ኮፒ አድርገን ከኛ ጋር እናስቀምጠው ነበር። ምክንያቱም እንደዚህ እንደምትል እናውቃለን። እኔ አላደረኩም ውሸታሞች ናቸው ምናምን እንደምትል ስለሚታወቅ ይህን እኛ ኮፒ ይዘን ቆየን ይላል። ثم يغضب፣ እንደገና ይቆጣል። እንደዚህ በ أرض المحشر እኮ ነው፣ ሁሉ ሰው በእሳት እየተቃቀለ በእንትኑ በፀሐይ እየተቃቀለ ያኔ ያጭበረብራል። እንደዚህ እኔ እንዲህ አላደረኩም እንዴት ባዶ እቀራለሁ ምናምን ምናምን ይላል ሰውየው። ከዛ በኋላ አላህ سبحانه وتعالى ለመሬት መስክሪ ይላታል። الأرض تشهد፣ ይህች መሬት ትመሰክራለች። ለምሳሌ አንድ ቦታ ሆነህ ሰው አያየኝም ብለህ መጥፎ ስራ ያደረግከው እንደ ዚና ይሁን እንደ ሌብነት ስርቅ ይሁን እንደ አንድ ነገር ይሁን ያቺ መሬት ራስዋ ትመሰክራለች። ወንበሩ ራሱ እዚህ ሆነህ ያደረግከው ወንጀል ወንበሩ ራሱ ይመሰክራል ማለት ነው። الأرض تشهد፣ الليل يشهد፣ በሌሊት ካደረግከው ሌሊቱ ራሱ ይመሰክራል። والنهار يشهد፣ ቀኑ ይመሰክራል። الكرسي يشهد፣ نعم الكل يشهد፣ ሁሉ ይመሰክርብሃል። አንተ እንደዚህ አድርገሃል፣ በዚህ ቀን በዚህ ሰዓት እኔ ቦታ ሆነህ እንደዚህ አድርገሃል ይልሃል ማለት ነው። يقول الكل يكذب፣ سبحان الله العظيم፣ ሁሉ ዋሽቶ ነው። እኔ አላምንም፣ እኔ አልቀበልም፣ ኧረ እባካችሁ ጀሃነም አታስገቡን። እነዚህ የሚሉት ኩርሲው መሬቱ ምናምን ሁሉ ተሳስተዋል፣ እኔ ውሸታሞች ናቸው ይላል። ከዛ نعم አላህ سبحانه وتعالى መጨረሻ ምስክር የሚያቀርብለት ራሱ ሰውነቱ፣ እጁ ይናገራል፣ እግሩ ትመሰክራለች። ምላሱ ይናገራል፣ አይኑ ይመሰክራል። አይኑ ይናገራል፣ ጆሮው ይመሰክራል። ያኒ ራሱ ይናገራል፣ እግሮቹ ይመሰክራሉ። ከሰውነቱ ምስክር ያመጣል ማለት ነው። يقول سبحانه وتعالى اليوم፣ ዛሬ ማለት ነው። ያኒ يوم القيامة አንተ የኛ ባሪያ ዛሬ لف دوران ምናምን እንደዚህ የሚባል የለም። اليوم نختم على أفواههم፣ አሁን አፉን ዝጉት፣ አፉ እንደማይናገር ዝጉት አፉ ይባላል። አፉ ይዘጋል ማለት ነው። ምክንያቱም በቃ ውሸት ነው ውሸት ነው አበዛ፣ አፉ ይዘጋል። اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم። እጁ ይናገራል፣ እግሩ ይመሰክራል፣ አይኑ ይናገራል፣ አፍንጫው ይመሰክራል። እና እያንዳንዳቸው ይናገራሉ፣ እርስ በርሳቸው ምስክር ይሆናሉ ማለት ነው። بما كانوا يكسبون፣ የምትሰራ ሁሉ እንትን ይላል ማለት ነው። حتى إذا ما جاءوها، يقول سبحانه وتعالى في آية أخرى بالقرآن: حتى إذا ما جاءوها شهد عليهم سمعهم وأبصارهم وجلودهم بما كانوا يعملون። ያኔ ቆዳህ ይመሰክራል፣ ጆሮህ ይመሰክራል፣ አይንህ ይመሰክራል፣ ሁሉ ይመሰክራሉ። እንደገና ከነሱ ጋር ትቆጣለህ። سبحان ربي العظيم። ቀልድ ይመስላል ነገሩ አይደለም? لا፣ ከነሱ ከጀሰዶቹ ላይ ከሰውነቱ ጋር ይቆጣል። እናንተ ምን አገባችሁ? እናንተ ለእናንተ ስል አይደለም የምሰርቅ የነበርኩ፣ ለእናንተ ስል አይደለም ሐራም እበላ ነበርኩ፣ ለእናንተ ስል አይደለም ስንት ቤት ያበላሸሁት። እናንተ ደግሞ አሁን እናንተ እንዴት እንደዚህ ትናገራላችሁ ብሎ ከሰውነቱ ደግሞ ያጭበረብራል። እንዴት እንደዚህ ይላል ቁርአኑ። يقول سبحانه وتعالى حتى إذا ما جاءوها شهد عليهم سمعهم وأبصارهم وجلودهم بما كانوا يعملون وقالوا لجلودهم ከዛ ከቆዳው ጋር ይናገራል ማለት ነው። يقول وقالوا لجلودهم لم شهدتم علينا ለምን አንተ ትመሰክራለህ? አንተ አይደለም እሳት ገብተህ አሁን የምትቀቀለው? ለምን አንተ ለአንተ ስል ስንት የሰራሁበት እንዴት አንተ ትመሰክራለህ ብሎ ከቆዳው ጋር ይናገራል አለ። لم شهدتم علينا قالوا أنطقنا الله الذي أنطق كل شيء። እኛ ወላሂ ለመናገር አንፈልግም ነበር፣ ላኪን አላህ ስብሓነ ወተዓላ ምላስ ሰጥቶ እንደምናገር አደረገን። ይህ የቆዳ፣ የጆሮ፣ የእግር፣ የእጅ ምስክር ነው። أنطقنا الذي أنطق كل شيء وهو خلقكم أول مرة وإليه ترجعون وما كنتم تستترون أن يشهد عليكم سمعكم ولا أبصاركم ولا جلودكم ولكن ظننتم أن الله لا يعلم كثيرا مما تعملون። አላህ እኮ አያውቅም ብላችሁ ችላ ያላችሁት ነገር፣ ተሸፍናችሁ በአንድ ቤት ዘግታችሁ የምታደርጉት የነበረ እና ሰው ስታዩ ጥሩ ስራ ትሰራላችሁ፣ ሰው ገለል ሲል ደግሞ መጥፎ ስራ የምትሰሩት የነበረ አሁን እንግዲህ በይፋ ወጣ፣ ግልጽ ወጣ ይላል አላህ ሱብሓነሁ ወተዓላ። بعد كل هذا شوفوا አላህ ሱብሓነሁ ወተዓላ ዝም ብሎ ከቀብር አውጥቶ ጀሃነም ውስጥ አያስገባህም። ይህ ሁሉ እንትን መንገድ ስትጨርስ፣ ይህ ሁሉ መርመራ፣ ይህ ሁሉ ያኒ ፈተና ስትጨርስ አላህ ስብሓነሁ ወተዓላ يكبه في النار ولا يبالي። አላህ ስብሓነሁ ወተዓላ ከዛ በኋላ በዚህ ይዞ ወደ ጀሃነም ያስገባዋል። ምንም ነገር አይቸግረውም አላህ ስብሓነሁ ወተዓላ። يا إخوة لذلك ለዚህ ነው እንግዲህ ሰሓባዎቹ በጣም ይፈሩ ነበር። ጥሩ ጥሩ ስራ እየሰሩ እንደገና ብዙ ብዙ ይፈሩ ነበር። ነዓም፣ ከሰው ማማት፣ የሰው ገንዘብ መብላት፣ ሰው መደብደብ፣ ሰው መጨፍጨፍ እና በጣም እንትን ይል ነበር። እናንተ ሰምታችኋል። በእንትን ሸኽስየት ነቢ ስ ሰለም የነቢያችን ማንነት የሚባለው አንድ ነጥብ ሰምታችኋል። እዛ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰራተኛ ነበራቸው። የእሳቸው ባሪያ ነው፣ የገዙት ነው፣ አገልጋይ። ወደ አንድ ነገር ላኩትና ከዛ በኋላ ጠፋ። በዛ ነቢያችን በቃ ተቆጡ። አንድ ነገር አስፈላጊ ነበር፣ አልመጣም። ሲጠብቁ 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 አልመጣምና በዛ ከዛ በኋላ ዘግይቶ ነገሩ ሲያልፍ መጣና አሁን በሽቋል ነቢያችን ሰለላሁ ዐለይሂ ወሰለም። ላኪን ምን አሉት መሰለ? አንዲት ሲዋክ መፋቂያ፣ የጥርስ መፋቂያ ይዞ ነበር ትንሽ እንደዚህ። ምን አሉት? يا فلان አሉት፣ ولولا القصاص يوم القيامة፣ በ يوم القيامة ይህ ሰውየው መጥቶኛል ብለህ እንዳትከሰኝና አላህ ደግሞ እንደመታሁ በዛ አድርጎ እንዳይመታኝ ፈርቼ ነው እንጂ በዚህ ሲዋክ አድርጌ እመታህ ነበር አሉት። አልመቱትም፣ ግን በዚህ አድርጌ በራስህ በእንትን እመታህ ነበር ለቅጣት የሚሆን፣ ላኪን እፈራለሁ ጌታዬ ነገ ለምን መታሁ ብሎ አላህ ስብሐ ወተዓላ እንዳይዘኝ ነው። እስከዚህ ድረስ ይፈሩ ነበር ነቢያችን፣ ሰሓባም እንደዚህ ይፈሩ ነበር። ወካኑ የኻፉነ ሚን ሪያ፣ ደግሞ ማንኛውም ጥሩ ስራ የሚሰሩት ከአላህ ወደ ሌላ እንዳይሄድ፣ ያኒ በልባቸው ሌላ ሰው እንዳያስገቡ፣ ለሼክ፣ ለፉላን፣ ለሀብታም ወይም ለአባቴ፣ ለእናቴ፣ ህዝቡ እንዲያየኝ ብሎ ከአላህ ትንሽ እኽላሱ ትንሽ ወደ ቀኝ ወደ ግራ እንዳይሄድ ለአላህ ብቻ ይሰሩ ነበር ማለት ነው። ናም። የቁሉ ሙጠረፍ፣ ሙጠረፍ የሚባለው አንድ ትልቁ ሳልሕ ነው። በነቢያችን ጊዜ ትንሽ እንትን ብለው ምን ይል ነበር? እኔ ከአላህ ሌላ አንዲት ሰከንድ የምታህልም ከአላህ ሌላ አልገዛም፣ ማንኛውም ስራ የምሰራው ለአላህ ብቻ መሆን አለበት ብሎ ሲገልጽ ምን አለ? لأن أبيت نائما وأصبح نادما፣ ያኒ ተኝቼ ሁሉ ሰው ሲሰግድ አድሮ ሌሊት ሰላት ሌል ማለት ነው። እኔ ግን ዒሻ ሰግጄ እስከ ፈጅር ድረስ ብዬ ተኝቼ ጠዋት ስነሳ መነሳት ይሻለኛል አለ። لأن أبيت نائما وأصبح نادما፣ ጠዋት ተነስቼ መጸጸት ይሻለኛል። ከየሽ أحب إلي من أن أبيت قائما فأصبح معجبا፣ ስሰግድ አድሬ ጠዋት ተነስቼ እኔ እኮ ሰግጃለሁ፣ ሌሊት እኮ ስሰግድ ነው ያደርኩ ብዬ ራሴን ከፍ አድርጌ ስናገር ከዚህ ተኝቼ አለምንም ሰላት ተኝቼ ማደር ይሻለኛል፣ ምክንያቱም አጅሩ ቢቀርም ዘንብ የለኝም ይላል ሙጠርፍ። ወየቁሉ ብሽር አልሓፊ ትልቁ ዓለምና ትልቁ አላህ የሚፈራ የነበረው አንድ ትልቁ ሳልሕ ደግሞ ምን አለ? ሊአን አጥሉበ ዱንያ ቢሚዝማር፣ ክራር መትቼ ይህን መሰንቆ መትቼ የማመጣው ገንዘብ ይሻለኛል፣ አሐቡ ኢለየ ሚን አን አጥሉብሃ ቢዲን፣ የኔን ዲን ሽጬ ያኒ የማይሆን ነገር ብዬ ወይም ዲኑን ያኒ ዲኑንና ወይም ነቢያችን አሰድቤ አላህን አሰድቤ ወይም ደግሞ ዲኑን ሽጬ ከማመጣው አዱንያ ወላሂ መሰንቆ አድርጌ ባመጣው ይሻለኛል። ሐራም ነው፣ ይህ ግን ሽርክ ነው። እና ዲኑን ሽጠህ ማምጣቱ በጣም ትልቅ ወንጀል ነው። ግን ይህ ግን ትልቅ ወንጀል ቢሆንም ይቀፈራል። ስለዚህ እውነቴ ነው ዲን መሸጡ በሌላ ነገር ምን ማለት ነው? ለአላህ እንጂ ለሌላ ሰው አልሰራም ብለው በጣም ስለ ኢኽላስ ይፈሩ ነበር ሰሓባ። نعم إذن لا تظلم። ደግሞ አላህ ስብሓነ ወተዓላ ይህ መሬት በሙሉ በወንጀል በዘንብ ብናምናምን በመጥፎ ነገር ብትሞላው እስትግፋር ካደረክ ተውባ ካልክ ይገፍረዋል። ላኪን ከሰው ጋር ያለህ ችግር ወይም ወንጀል አላህ ስብሐ ወተዓላ አላገባኝም አለ። ለምሳሌ እገሌን ሀምቻለሁ፣ በሀሜታ አነሳሁት፣ ወይም ገንዘቡ በልቻለሁ፣ ወይም ሰደብኩት፣ ወይም ደግሞ አንድ ነገር ዙልም ዘልሜዋለሁ ሰውየው አይደለም፣ አላህ እዚህ ላይ አልገባም አለ። 100,000 ጊዜ አስተግፊሩላህ ብትል ነገ አላህ ዘንድ ቀርባችሁ ነው የሚሰጥህ ወይም የምትሰጠው። ከፈለክ ደግሞ በአዱንያ ሙሳማሐና አፉ በለኝ ብለህ ከሱ መውሰድ ነው። እና እውነቴ ነው ላ ተዝልም الناس፣ ካንተ ስር ያሉ ሰራተኞች አትዝለማቸው፣ ጓደኞችህ አትዝለማቸው፣ አባትና እናት አትዝለም። ነዓም ቀሪቡከ ዘመዶችህ አትዝለም። ያ እኽዋ ምን አሕሰነ ኢለይከ ጥሩ የሰራልህ ነገር ጥሩ ስራለት፣ መጥፎ ነገር አትክፈለው። ላ ተተከበር ዐለ الناس ከሰው እንትን ክብሪያ እና ትዕቢት አታሳይ። አዕጢ ላ ተኻፍ ኢነከ ሙስተኽለፉን፣ ከገንዘብህ ስጥ፣ አላህ ነው የሰጠህ፣ ስጥ በስ አትፍራ። እውነቴ ነው። አንድ ሙእሚን ገንዘብ ካለው አይፈራም፣ ትሰጣለህ፣ አትፍራ፣ አላህ ያመጣዋል። በዚህ ብታወጣ በዚህ ያመጣዋል አላህ Subhanahu Wa Ta'ala። يقول سبحانه وتعالى آمنوا እናንተ ሰዎች ይላል ኡመት መሐመድ آمنوا بالله ورسوله وأنفقوا مما جعلكم مستخلفين فيه። እናንተ እኮ የገንዘብ በእጃችሁ ያለ የእናንተ አይደለም፣ እኔ ሰጥቼ ወኪል የኔ ወኪል ናችሁ እናንተ። ምን እንደምታደርገው ላይ ነው የሰጠው እንጂ ያንተ አይደለም ገንዘቡ። ይህን ኢማን በጭንቅላት አስገባው يا أخي هذا المال ليس لك أنت أصلا። የድሃ ማል አለ፣ ከዛ የአባትና የእናንተ ድርሻ የአባትና የእናት ድርሻ አለ፣ የዘመዶች ድርሻ አለ፣ የድሆች ድርሻ አለ፣ አንተም ድርሻ አለ። አንተ በስ በእጅ ስለያዝከው ነው እንጂ ገንዘቡ የአላህ ነው ያንተ አይደለም። ሙስተኽለፊን ማለት እሱ ነው። ሙስተኽለፍ ኸሊፋ ማለት እኮ ነው። ኸሊፋ ያኒ እኔ መጥቼ እንግዲህ ለድሆቹ እንደዚህ ልሰጥ አልችልም፣ ጌታ ነው አላህ ነው። ላንተ ሰጠህና አንተ ደግሞ እንደዚህ እንደዚህ አድርጎ ብሎ አርግ ብሎ መምሪያ ሰጠህ። ነዓም ያ እኽዋ አንድ ዓለም ትልቅ ዓለም ነው። አንድ ምሳሌ አድርጎ ስለኛ ይናገራል። ስለ እኛ ኡመት ሙሐመድ ስለ ሰዎቹ በአንድ ምሳሌ አድርጎ ያቀርብና ደስ አለኝ፣ እንድትሰሙት ደስ ይለኛል። እንዴት መሰላችሁ? يقول الناس يوم القيامة على أربعة أقسام። ሰው እኮ በአራት የሰው ልጅ በሙሉ يوم القيامة በአራት ይከፈላሉ አለ። እንዴት? ቃል በምሳሌ ሲያቀርብ ምን አለ? ልክ እንደ አንድ ንጉስ ወይም እንደ አንድ መሪ፣ ለምሳሌ አንድ guerrilla fighters አገር ለመያዝ ብለው የሚዋጉ በበረሃ ሆነው የሚዋጉ እና እየቀረቡ እየቀረቡ ሄድና ከተማው ሊይዙ ሲሉ ያኔ ብዙ ጦርነት ይካሄዳል ማለት ነው። አሁን አገር አገራቸው ነው፣ ግን ሌላ ሰው መጥቶ ነው የያዘው አገራቸው እና አገራቸው ስለተወሰደባቸው ብዙ ጦርነት ያደርጉና ከዛ በኋላ ወደ ከተማው ያለው ጠላት በዛ ከተማ ያለው ጠላት አስወጥተው አባረው ከተማው ይይዙና እንግዲህ ከተማ የያዙት ቡድን መሪ ያላቸው ንጉስ አላቸው ወይም መሪ ያላቸው ማለት ነው። አሁን ከተማ ሲይዙት አሉ ሰዎቹ በዛ ከተማ ያሉ ወይም በዛ አገር ያሉ ሰዎች በአራት ይከፈላሉ አለ። ልክ ነው፣ እናየዋለን፣ እያየነው ነው። እንዴት ነው አሉ። የቁል بعض أهله وهم المنكرون። አሁን የመጣ አዲስ አገሩን የያዘ የአገሩ ሰው የአገሩ ተወላጅ ተዘልሞ ነበር። አሁን ጠላቱ አውጥቶ አገሩን የያዘ የማያምኑበት ሰዎች አሉ። እዛ ከነበረው መንግስት ዛልም የሆነው ከነበረው colony ከነዛ ጋር ሆኖ የሚዋሹና የሚያጣሉና ጃሱስ ሆነው ብዙ መጥፎ ስራ የሚሰሩ የነበሩ እዛ ከተማ አሉና መሪው ምን ያደርጋል አሉ? እነዚህ በሙሉ ሰብስቦ ያስራቸዋል። አስሮ ቀጥታ ይገድላቸዋል። ምክንያቱም እነዚህ ናቸው የሀገሩን ነቀርሳ ሆነው ብዙ ብዙ ነገር ያበላሹ እነሱ ስለሆነ የሞት ፍርድ ይሰጣቸውና ይሞታሉ ማለት ነው። طيب ሁለተኛ ቡድን አለ። ሁለተኛ ቅስም يعذبهم يعني ምን ይላል? ሁለተኛ ቡድን ደግሞ ወደ እስር ቤት ያስገባቸዋል። እስር ቤት ያስገብቶ ምክንያቱም ብዙ መጥፎ ስራ ይሰሩ ነበር፣ ግን እንደነዛ አንደኛ አይደሉም። ትንሽ ያኔ ዝቅ ያለ ወንጀል ያደርጉ ነበር። እስር ቤት ያስገባቸውና አንዱ 10 ዓመት ይፈርደዋል፣ አንዱ 20 ዓመት ያስረዋል፣ አንዱ 3 ዓመት ይፈርደዋል። እስሩን እንትን ጨርሶ ይወጣሉ። ከ20 ዓመት ከ30 ዓመት እንደዚህ ይወጣሉ ማለት ነው። እነዚህ ናቸው፣ ግን እንደነዛ አገር ያጠፉ አይደሉም። طيب ሶስተኛ ተራ ህዝብ ነው። ተራ ህዝቡ በቃ እሺ ብሎ የኛ መንግስት ብሎ የተቀበለው ሁሉ ህዝብ ነፃ ይተዋል መንግስቱ። አዲሱ መንግስት ነፃ ናችሁ፣ ብሉ፣ ጠጡ፣ ያኔ ስሩ እንደፈለጋችሁ አገራችሁ ነው፣ እኛም መንግስት ነን ብሎ ተራ ይለቃቸዋል ማለት ነው። አራተኛ ቡድን አለ። ከሱ ጎን ለጎን ሆኖ በከተማ ሆኖ ወይም በበረሃ ሆኖ ከመንግስቱ ጎን ለጎን ሆኖ አካሉ ያጠፋ፣ ህይወቱ ያጠፋ ወይም ደግሞ ብዙ የተዋጋ ከሱ ጋር ሆኖ እነዚህ ሙቀረቢን ይባላሉ። አንዱ ወዚር ያደርገዋል፣ አንዱ ሚኒስትር ያደርገዋል፣ አንድ የመዘጋጃ ቤት መሪ ያደርገዋል፣ አንዱ ደግሞ ጥሩ ሶስት ኮከብ ይሰጠዋል። እነዚህ የመንግስቱ ሙቀረቢን የመሪው ሙቀረቢን ናቸው። ስለዚህ እነዚህ ጥሩ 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 ቦታ ይሰጣቸዋል። እነዚህ አንደኛ ደረጃ የያዙ ናቸው። ሁለተኛ ደረጃ ደግሞ ህዝቡ ነው። ተራ ህዝቡ በቃ ነፃ ይተዋቸዋል፣ ይበላሉ፣ ይጠጣሉ፣ ይሰራሉ። ሶስተኛ ግን ወንጀል ስለነበረባቸው እስር ቤት የሚገባ እስር ቤት ገባ እንደዚህ። አራተኛው ግን ትልቅ ወንጀለኛ ውሸተኛ እና በጣም ወንጀለኛ ስለሆነ ለሞት ተፈረደበትና ሞተ። እነዚህ አራት በየውም አልቂያማ አለ አለ። ወላሂ ልክ እንደዛው ልክ እንደዚህ ነው ከአላህ ዘንድ። እነዛ ካፊሮች የለህም፣ አላህ ሁለት ነው፣ ጣዖት ነው የምንገዛው፣ ያኔ እኛ ዝም ብለን ማርያም ነው የምናውቀው እንጂ እኛ አንተን አናውቅም ያሉ የከፈሩ ሽርክ ያደረጉ እንደነዛ አንደኛ ቡድን ኢዕዳም ያኒ ለሞት የተፈረደባቸው እነዚህ ቀጥታ ጀሃነም ገብተው አይወጡም። ሁለተኛ ቡድን ብዙ መዓሲ ያደርጉ ነበር። ዚና ያደርጋል፣ ይሰርቃል፣ ጉቦ ይበላል፣ አረጣ ይበላል፣ ሰው ይዘልማል። ይህ ደግሞ የሚገባው ቅጣት እንዲያገኝ በስጅን በጀሃነም ውስጥ ገብቶ ተቀጥቶ ለስንት ዓመት ለስንት ሚሊዮን ዓመት ይወጣል ማለት ነው። ሶስተኛው ቡድን ተራ ሰው ነው። ሰላቱም አያሳልፍም፣ ጾሙም አያሳልፍም፣ ሰውም አይዘልምም። ያኒ አላህ ያለው ደግሞ አይተውም። ይህ ደግሞ አላሁ አክበር ጀና ግቡ ይላልና በጀና ገብቶ በቃ ይተኛል ሰውየው። እነዚህ የአላህን ሰው በጣም ሙስሊም የሆኑ ሰዎች ናቸው እነዚህ። አራተኛ ግን እንደ አቡበክር ስዲቅ፣ እንደ ዑመር ብን ኸጣብ፣ ዑስማን ብን አፋን፣ ዓሊይ ብን አቢ ጣሊብ እንደዚህ የመሳሰሉ በጣም ለአላህ ቅርብ የሆኑ እነዚህ ከፍተኛ ደውስ አዕላ የሚባለው ከነቢያችን ጉርብትና ሆኖ እዛ ይቀመጣሉ ማለት ነው። እና ዓለሙ ምን ለማለት ነው የፈለገው? አንተ አሁን ቦታህ የት ነው? አንደኛ ነው ያኔ ጀሃነም ገብተህ አትወጣም። ሁለተኛ ነው ለስንት ሚሊዮን ዓመት በጀሃነም ተቀጥቅጠህ ጨፍጨፈህ ትወጣለህ። ወይም ሶስተኛ ነው ቀጥታ አለምንም አይነት መደብደብ፣ አለምንም አይነት ዘንብና አለምንም አይነት ቅጣት በጀሃነም ሳትገባ ቀጥታ ወደ ጀና የምትገባ ነህ። اللهم اجعلنا منهم يا رب። ወይም እንደ አቡበክር ስዲቅና እንደ ዑመር ብን ኸጣብ በጣም ቅርብ የሆንክ ሰው ነህ። አንተ ራስህን እወቅ ይልሃል ዓለሙ። نعم يا أخي የሚገርመው ነገር እኔ የገንዘብ ነገር ብዙ መናገር አበዛሁ አይደለም። አላማዬ ደግሞ እሱ ነው። በዚህ ካሴት ገንዘብ ጀሃነም ያስገባል፣ ገንዘብ ጀና ያስገባል፣ ገንዘብ መሬቱ ያጨልማል፣ ገንዘብ መሬቱ ያበራል። እና እውነቴ ነው ልንገራችሁ፣